በአዲስ አበባ ማስታወቂያና መልእክት ነጋሪ የሆኑ የቆሻሻ መጣያዎች አገልግሎት ጀምረዋል። የላዮን ስትሮንግ ኢንጂነሪንግና የንግድ ድርጅት ዋና ዳይሬክተር አቶ ሳዶር ወርቅአለማው ለኒው ሲቲ እንደተናገሩት በአሁኑ ሰዓት ቦሌ አካባቢ ማስታወቂያ ነጋሪዎቹ ቆሻሻ መጣያዎች ለሙከራ ስራ ላይ ውለዋል። አቶ ሳዶር በተያዘው የፈረንጆቹ ዓመት 200 የሚደርሱ ቆሻሻ መጣያዎችን በተለያዩ የአዲስ አበባ አካባቢዎች ለመትከል እቅድ እንደተያዘም ተናግረዋል። ሙሉ በሙሉ ሀገር ውስጥ የተመረቱት ቆሻሻ መጣያዎቹ ማስታወቂያዎችን በድምፅና በምስል የሚያሰሙ ሲሆን ባላቸው የብርሃን መጠን ምክንያት ከቆሻሻ መጣያነት ባለፈ እንደ መንገድ መብራት ማገልገል የሚችሉም ናቸው ተብሏል። በቀጣይም 5000 የሚደርሱ መሰል ቆሻሻ መጣያዎች በአዲስ አበባ ለመትከል እቅድ እንደተያዘና ጥቃቅንና አነስተኛ ተቋማትንም በምርትና በተከላው ሂደት ለማሳተፍ ከመንግስት ጋር ስምምነት ላይ እንደተደረሰ ዋና ዳይሬክተሩ ተናግረዋል። ምርቶቹ ቆሻሻን ለማንቀሳቀስና ወደ ተገቢው ቦታ ለማድረስም ያለ እጅ ንክኪ ማከናወን በሚያስችል መልኩ ዲዛይን ተደርጓልም ተብሏል። ቆሻሻ መጣያዎቹ 24 ሰዓት አገልግሎት እንደሚሰጡም ተጠቁሟል።